ስኬትንም ወዲያው የማይመጣው ለዚህ ነው። ለምን? ደጋግመን እያስተዋልን ልንጸናበት ይገባ። ከዛ ነው የሚያፈራው። ለምን ቶሎ አይሳካልኝም የሚል ሰው ተው ዝም በል። ሀሳብህን ሁሉ ቢያሳካ እኮ ዛሬ እስቲ በህይወት የምትኖሩ ሰዎች ያሰብኩት ሁሉ ወዲያው ፈጣሪ ቢያሳካው ምንም ሀሳብ በህይወት እስከ ዛሬ ቆይ ነበር የምትሉ አላችሁ። አንዳንድ ጊዜ ሞታችሁን visualize አድርጋችሁ አታውቁም? ይገርማል ግን ፈጣሪ ህሊናን የሰራበት ጥበብ አይደል? ስለዚህ ደጋግመን እኔ እኮ ምድሪቷን እኮ ለማጥፋት ራሱ ብቃታችን ደጋግመን መጥፎ ነገርን በማሰብ እኮ። ሀገራችንንም እንደዚሁ ደጋግመን ስለ ኢትዮጵያ ለውጥ የምታስቡ ከሆነ አሁን የሚፈጸመውን ነገር ተውና የምትፈልጓትን ሀገር ደጋግማችሁ አስቧት፣ ደጋግማችሁ እዩዋት፣ ደጋግማችሁ ስለዛ ተናገሩ። አለቀ። እንዲህ ነው የተሰራው ህሊና። ጠንካራ ፍላጎት ሲኖረን already የተዘራ አይደል? ደጋግሞ ማሰብ ነው አይደል? ጠንካራ ስሜት መፍጠር፣ ጠንካራ ስሜት ለመፍጠር በየቀኑ የተወሰነች ደቂቃ ሰጥቶ ስለዛ ጉዳይ ማውራት፣ በየቀኑ፣ በየሰዓቱ፣ በየወሩ ህሊና ቁጭ ብሏል። ምን ሊያደርግ? አምጣ ዝራብኝ ነው። እምቢ ካላችሁ እንክርዳድ ማብቀሉ እንደማይቀር እንደምታዩት ነው። ሚዲያ ብትከፍቱ የምታገኙት በብዛት ምንድን ነው? ተገነባ፣ ደስ የሚል ነገር ምናምን፣ እንኳን ደስ አላችሁ ነው እንዴ? አይደለም። እንደውም የሆነ ነገር ተገነባ ተመረቀ ቢባል ፖለቲካ ነው ነው። ውድቀት ሲሆን እውነት ነው፣ ግንባታ ሲሆን ፖለቲካ ነው። አያችሁ፣ negative attitude። እኔ አልሰማም። የኔን social media ገልጬ ባሳያችሁ የትኛውን platform ኦች ስገልጥ እንዳለ ምን እንደማይ ያስታውቃል። ምንም ኢትዮጵያ ውስጥ ያለን ዜና አላገኝም። አሉታዊ፣ አዎንታዊ አገኘም። ተሰራ፣ ተገነባ፣ ጥሩ ነገር ተደረገ የሚለውን ሰማ፣ ሌላውን አልሰማም። ለምን? ስለሚዘራ ህሊና። ጠንካራ ፍላጎት ከያዛችሁ በእርግጠኝነት ታሳካላችሁ። ይሄ የፈጣሪ ህግ ነው። የተሰራው እንደዛ ነው። ህሊና ውስጥ በእርግጠኝነት እስከዘራህበት ድረስ እምነትህ ይሆናል። ላመነ ደግሞ ሁሉ ነገር ይቻለዋል። ማመን ማለት ይሄ ነው። ደጋግመህ አሰላስል ስለምትፈልገው ነገር። ብዙ ሰው ስለሚፈልገው ሳይሆን ወይኔ ጉዴን ነው አይደል የሚያሰላስለው። ስለዚህ ምን ይሆናል? ወይኔ ጉዴን እየዘራ ነው፣ ጉዱ ያፈራለታል። ደስታን፣ ፍቅርን፣ ሰላምን መትረፍረፍ። በነገራችን ላይ መልካምን ነገር አስባችሁ አይረባም ቢላችሁ ዙሪያችሁ ሁሉ ብትተዉት ያንን ሀሳብ ምን ትጠቀማላችሁ? እነሱ እኮ አይረባም የሚሉ ሰዎች አይረባም የሚሉን እኮ በእነሱ ሕሊና ውስጥ አይቻልም አይሳካም ብለው ስለሚያምኑ ነው እንጂ ስለማይረባ አይደለም። በጎን ነገር ለማሰብ ከሰዎች ድጋፍ አትጠብቁ። ለፈጣሪ ብቻ መልካም ነው ብላችሁ ካሰባችሁ ከማሰብ ወደ ኋላ አትበሉ። የማንንም አስተያየት አትጠብቁ። ዋናው ነገር ይሄ የማስበው ነገር በፈጣሪ ፊት መልካም ነው ወይ፣ በጎ ነው ወይ፣ ጥሩ ነው ወይ የሚለው ለሰው አይደለም። ከዛ በኋላ ለሰዎች ስትናገሩ ይቀበሉ የራሳቸው ጉዳይ፣ አይቀበሉ የራሳቸው። እያንዳንዷን ነገር ደግሞ ያነዛን አምስት ያሰብኳቸው ነገሮች አሳክቼ ለቤተሰብ ለጓደኛ ምናምን ማሳየት ችያለሁ። ዓላማው ማሳየት ሳይሆን አሃ ለካ ይቻላል ብለዋል እነሱ። እኔ ግን የምፈልገውን እንድኖር ረድቶኛል። እኔ የምበላው እያጣሁኝ ስለ vacation ነው የማወራው። ሰው ቲቪ እያየ successful አይሆንም በጭራሽ። It's impossible። ቴሌቪዥን እኮ ማየት የሰው ህይወት ነው እንጂ የራስህን አታይም። ቲቪ ስትከፍቱ ስንቶቻችሁ የራሳችሁን ህይወት ወይም ራሳችሁ ቀርባችሁ እዛ ላይ ታያላችሁ? ሰው ወይ ተመልካች ትሆናለህ ወይ አስመልካች ትሆናለህ። ምረጡ። ወይ ያንተ ታሪክ ለሰው ይነገራል፣ ወይ የሰው ታሪክ ታያለህ። ታሪክህ እንዲታይ የምትፈልግ ከሆነ ቴሌቪዥን አጥፍተህ ታሪክህን ስራ። ቴሌቪዥን እያየ ታሪክ መስራት አይቻልም። ቴሌቪዥን አትዩ አይደለም አላማው፣ አትዝናኑ አይደለም። ግን በማጣት ውስጥ መዝናናት መጉላላት ነው የሚሆነው። ስታገኝም ቴሌቪዥን ካስፈለገ ነው የምታየው፣ entertainment ሲያስፈልግህ ነው፣ በእቅድ ነው የምትኖረው። ህይወት ራሷ እኮ entertainment ነች። ሰው በምስጋና እኮ ከኖረ ከምስጋና በላይ entertainment የለም። ስለዚህ ምን አድርጉ? Intensively desire ኣችሁ ላይ ያተኩሩ። አብዛኛው ሰው የሚቀበለውን ነገር ካረጋችሁ አብዛኛው ሰው ያገኘውን ነገር ታገኛላችሁ። እንዴት ለሚለው ማታ ማታ ሚዲያ ላይ ጊዜያችሁን አታጥፉ። ማታ ማታ ሌሎች ነገሮች ከሰዎች ጋር በማውራት ጊዜያችሁን አታጥፉ። ማታ ቁጭ ብላችሁ የነገን እቅድ፣ የሳምንቱን እቅድ፣ dream ኦቻችሁን፣ እስካሁን ምን እንዳሳካችሁ፣ ምን ላሻሽል፣ ከዛ መጽሐፍ ማንበብም ካለባችሁ ከዚህ ጋር relate ያደረገ መጽሐፍ፣ ምስጋና፣ ምስጋናዎቻችሁን፣ ጸሎት፣ ጸሎቶቻችሁን፣ እነዚህን ነገሮች ብቻ every day። አንዳንድ ሰው every day ሲባል ወዲያው ጭንቅላት ምን ብሎ ይጠይቃል? እስከ መቼ? የት ልትሄድ ነው? ይሄን አቁመን የት ነው የምንሄደው?
ስታሳካ ሌላ ነገር ይታሰባል አይታሰብም? ለራስ ካሳካን በኋላ ለቤተሰብ ማሰብ አያስፈልግም? ለጓደኛ ማሰብ አያስፈልግም? ለሀገር ማሰብ አያስፈልግም? ሀገር ከራስ ትጀምራለች። ቤተሰብ ከራስ ይጀምራል። ጓደኞች ከራስ ይጀምራሉ። ጓደኛዬ የምትሉት እኮ እናንተ ስላላችሁ ነው። ስለዚህ ከራስ ይጀምራል። Start from yourself፣ ከራሳችሁ ጀምሩ። Desire ኦቻችሁን ስትይዙ ሲሳካ ለሌላው አንደኛ inspiration ትሆናላችሁ። ቀጥሎ ለሌሎችም ከሀሳብ ጀምሮ ትዘራላችሁ። በዚህ አይነት ቀስ በቀስ እኮ እንለወጣለን። ለውጥ እኮ አለ በነገራችን። ለውጥ ከ resource ከውጭ አይመጣም። ለውጥ ከውስጥ ነው። በተበላሸ ህሊና resource ብናገኝ እንጋጭበታለን እንጂ አንኖርም። እንደ ኮንጎ ነው የምንኖረው። እያልኳችሁ ያለሁት በባንካችሁ ውስጥ 1 1 ቢሊዮን ዶላር ተቀምጦላችሁ በድህነት ተቸግሮ መኖር ይቻላል። ለምን? ገንዘቡን የሚይዘው ሀሳብ ነው እንጂ ገንዘብ ሀሳብን ሊይዝ አይችልም። ማታ ማታ ልትሆኑ፣ ልታገኙ፣ ልትደርሱ፣ ልታሳኩ፣ ልታገለግሉ፣ ልትሰጡ የምትፈልጓቸውን ነገሮች ሆን ብሎ ማሰብ፣ ሆን ብሎ ማሰላሰል፣ ሆን ብሎ calculate ማድረግ፣ ሆን ብሎ በምናብ ማየት። ዛሬ social media ጥቅሙ ዝም ብላችሁ አትግለጡ እንጂ search ብላችሁ የምትፈልጓትን ነገር search አድርጋችሁ በሱ ላይ ብታዩ፣ social media ላይ ደጋግማችሁ የምታዩትን ነገር አልጎሪዝሙ ከዛ ቀጥሎ ምንድን ነው የሚያመጣው? ያን ተመሳሳይ ነገር እኮ ነው የሚያመጣላችሁ። ይህ ሰው እንደዚህ ይወዳል ማለት ነው። ስለዚህ ዛሬ የአንድን ሰው አስተሳሰብ ለማወቅ ከፈለጋችሁ by the way ሀሳብ በቁስ መታየት ጭምር ጀምሯል። እስቲ የ social media ን አንድ ጊዜ ስጠኝ ክፈትልኝ ቲክቶክ ብዬ ብገልጥ ምን እንደሚያይ ያስታውቃል። አልጎሪዝሙ የሚያመጣው ምኑን ነው? ከዚህ በፊት ደጋግሞ search ሲያደርግ ሲያይ የነበረው ነው። Do you want to change? መለወጥ ትፈልጋላችሁ? Search እያደረጋችሁ መሻታችሁን፣ ፍላጎታችሁን፣ desire ኣችሁን፣ የምትፈልጓቸውን መሻቶችና ህልሞቻችሁ ላይ search እያደረጋችሁ እነሱ ላይ ብቻ እዩ። ሌላውን ተዉት፣ ግድ የለም ይቅር። ከተለወጣችሁ በኋላ የምትፈልጉትን ማየት ይቻላል። ይቻላል አይቻልም? ከተለወጥም በኋላ ደግሞ አይጥምንም። ስለዚህ አናየውም፣ ይቀራል ማለት ነው፣ ይረሳል። የማይረባን ነገር ላይ ማተኮር እናቆማለን። Desire እንደዚህ ነው የምንገነባው ማለት ነው። ዛሬም desire አለኝ። Desire እኮ ይቀየራል። Every day የመዝሪያ ሰዓት ነው። በጭራሽ አታቁሙ። ጋብ ብታደርጉ by the way መዝራት ብታቆሙ የምትፈልጉትን desire መጥፎ ነገር ይዘራል አይዘራም? በጓደኞቻችሁ፣ በቤተሰብ አካባቢ በሚያወራ ጭንቅላታችሁ ውስጥ እልፍ በሚል ሀሳብ መጥፎ ነገሮች እየተዘሩ ይመጣሉ። እነሱ ደግሞ በህይወታችን ላይ ሲገለጡ ደስ አይሉ። በእውነት በጣም ያሳፍራሉ፣ ይዘገንናሉ፣ ይጎዳሉ፣ ያስቀይማሉ፣ ያስከፋሉ። ስለዚህ እነሱ እንዳይመጡ ትጉህ ገበሬ መሆን አለብን። መልካም ነገርን ለመዝራት ትጉህ ገበሬ next መሆን አለብን። Desire ኡን መግቡት። Desire ኡን ስትመግቡት ይሰፋል። ሲሰፋ ምን ይሆናል? የምትዘሩት ዘር የሚንጠባጠበው በየቀኑ ከእናንተ positive የምትፈልጉት ነገር ይሆናል። በየጊዜው ደጋግማችሁ ስታስቡት ውሃ ይጠጣል፣ ያድጋል፣ ያፈራል። ከ desire ኡ ጋር ተመሳሳይ ተግባር የሚያሰራችሁን ሰው፣ ሀሳብ፣ ሁኔታ፣ ክስተት ፈጣሪ በሚያውቀው ጥበብ ወደ እናንተ ያመጣል።